አቤት።
ታዋቂ ሰዎች በኢትዮጲስ በሚለው ፕሮግራማችን ለልጆች አርአያ የሚሆኑ የተለያየ ችሎታ ያላቸው፣ ለዓለማችን ለአገራችን ትልልቅ አስተዋጽኦ ያደረጉትን ግለሰቦች እናቀርብላቸዋለን። በዛሬው ዝግጅታችን ደግሞ ስለ አንድ ታዋቂ ዓለም ላይ ተጽዕኖ ስለፈጠረ ግለሰብ እነግራቸዋለን።
ማን ነው?
እስኪ ካወቅከው ምልክት ልንገርህ ቡቤ።
እስቲ ንገሪኝ።
ምክንያቱም በብዙ ሚዲያዎች ቀርቦ ስለሚያውቅ በልጅነቱ የዝቅተኛ ቤተሰብ ልጅ ነበረ። በጣም በችግር ነው ያደገው።
ብዙዎቹ እኮ ከትንሽ ደረጃ ተነስተው ነው ወደ ትልቅ ደረጃ የሚደርሱት።
እውነቱን ነው ቡቤ። በዝግጅታችን ያቀረብናቸው የተለያዩ ግለሰቦች አብዛኞቹ ከዝቅተኛ ቤተሰብ ተነስተው ነው ትልልቅ የሆኑት። እሺ፣ ሌላ ፍንጭ ልስጥ።
እሺ፣ ምንድን ነው?
ኤሌክትሮኒክ ግብይትን ያዘመነ ግለሰብ ነው።
አሊባባ ልትይኝ እንዳይሆን።
ስሙ አሊባባ አይደለም። በእርግጥ አሊባባ የሚባል ትልቅ የቢዝነስ ድርጅት አለ። ያቋቋመው እሱ ነው። ስለ እሱ ነው የምንነግራቸው። ቁጭ ብላችሁ ተከታተሉ። በነገራችን ላይ ቡቤ፣ ይህ ሰው ከተናገራቸው መሰረታዊ ነገሮች ምን እንደሆነ ታውቃለህ?
ምንድን ነው?
መስጠት፣ መርዳት የበለጠ እንድናገኝ ያደርገናል፣ የበለጠ ያስደስተናል ብሏል። ስለ ችሎታው፣ ስለ ስራው ደግሞ ከዚህ ቀጥሎ ተከታተሉ።
እስቲ ወደ ዝግጅቱ።
ይሄንን ልጅ አያችሁት? ምን እያሰበ ይሆን? ብዙ ነገር እያሰበ ሊሆን ይችላል። ምናልባትም ትልቅ ሲሆን ምን እንደሚሆን ይሆን? ወይንስ ነገ ምን እንደሚበላ፣ ካልሆነ ትምህርቱን እንዴት እንደሚማር ያስብ ይሆናል። ልጆች፣ እኔም እናንተም ምን እንደሚያስብ አናውቅም። ጃክ ማ በመግቢያችን የተመለከታችሁት ትንሹና አሳዛኙ ልጅ ስያሜ ነው። የተወለደው በጥቅምት 15 1964 በቻይና ሲሆን ቤተሰቦቹ በኑሮ በጣም ዝቅተኛ ነበሩ። ለቤተሰቡ ሁለተኛ ልጅ የሆነው ጃክማ አንድ ወንድምና አንድ እህት አሉት። በጣም የሚገርም ነገር ልንገራችሁማ፣ ጃክማ ትምህርቱን ኮሌጅ ገብቶ ለመማር በጣም ይቸገር ነበር። ለምን ብላችሁ ጠይቁኝ። ምክንያቱ ምን መሰላችሁ? ኮሌጅ ለመግባት ፈተናው የሚካሄደው በአመት አንድ ጊዜ ብቻ ነበር። ታዲያ ልጆች፣ ጃክማ ሲፈተን ሲወድቅ፣ በአመቱ ሲፈተን ሲወድቅ፣ አሁንም በድጋሚ በአመቱ ሲፈተን ሲወድቅ ወደ ትምህርት ቤቱ ለመግባት 4 ዓመታትን ፈጅቶበታል። ተስፋ ለመቁረጡ አልገረማችሁም? ተስፋ መቁረጥ የማይወደው፣ መሞከርን የሚወደው ጃክማ በስተመጨረሻ በሃንግዙ የመምህራን ተቋም፣ የአሁኑ የሃንግዙማ መደበኛ ዩኒቨርሲቲ በመግባት በእንግሊዘኛ ቋንቋ የመጀመሪያውን ዲግሪ ያገኘ። በጣም ደስተኛ ነበር። ከዚህ ጎን ለጎንም የተለያዩ አዳዲስ ነገሮችን መሞከርና መፍጠር ይወድና ይፈልግ ነበር። ትምህርቱን እንደጨረሰ ስራ ለመቀጠር ተስፋ ሳይቆርጥ ለ30 የተለያዩ ስራዎች ቢያመለክትም ማንም ግን ጃክማን ለመቅጠር ፈቃደኛ አልነበረም። ጠንካራው ጃክ ግን ስራ ፈልጎ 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 በመጨረሻ በእንግሊዘኛ ቋንቋ መምህርነት ተቀጠረ። በህይወቱ የሚያጋጥሙትን ማንኛውንም እድሎችና አማራጮች በሙሉ ይጠቀምባቸው ነበር። በዚህም ምክንያት ጠንካራ ሰራተኛ፣ የዓለማችን ስኬታማ ሰውና ባለሀብት ሆኗል። ልጆች፣ ሳስበው ሳስበው ቅድም የሚያስበው የነበረው አሁን ያለበትን ቦታ ነው። ትንሹና አሳዛኙ ጃክማ በአሁኑ ደረጃ በቻይና ቁጥር 1 ባለሀብት፣ የተለያዩ የፈጠራ ስራ ባለቤት፣ የቋንቋ ምሁር ተመራማሪ እንዲሁም የአሊባባ መስራችና ሊቀመንበር ነው። ያ ትንሽዬ ከድሃ ቤተሰብ የተገኘው ልጅ አሁን የነገርኳችሁ ነገሮች በሙሉ አሉት። የተለያዩ የስራ አጋጣሚዎችን ይጠቀማል። ከጓደኞቹ ጋር ሲሆን ሁል ጊዜ ስለ ስራ ያወራል። በ1999 ከጓደኞቹ ጋር ሆኖ የአሊባባን ግሩፕ አቋቋሙ። ልጆች፣ አሊባባ ትልቅ የንግድ ማዕከል ሲሆን በአሁኑ ሰዓት ከ79 ሚሊዮን በላይ አባላቶችን በውስጡ የያዘ ሲሆን ከ200 በላይ ሀገራትም ላይ ይገኛል። ጃክ ማ በጣም ጎበዝ ነው አይደል ልጆች? የሚያዝናናው ነገር ምን እንደሆነ ታውቃላችሁ? ፊልም ማየት፣ መደነስ እና ከጓደኞቹ ጋር መጫወት በጣም ደስ ይለዋል።
Oh, my love, my darling, I've hungered for your touch. Oh, lonely time and time.
ህልሙንም ኖሯል። ስኬታማ ሆኗል። ከድህነቱ ወጥቶ ስራን ፈጥሯል። ታዋቂም ሆኗል። በሀብትም በልጽጓል። ያ ትንሽዬ ልጅ በመጨረሻ የዓለማችን ተጽዕኖ አሳዳሪ ሰው ሆኗል። ታዲያ ልጆች፣ ጃክ ማ ለሀገሩም ብሎ ለዓለም ላበረከተው አስተዋጽኦ የተለያዩ ሽልማቶችን ተቀብሏል።
曾经多少次跌倒在路上，曾经多少次折断过翅膀，如今我已不再感到彷徨。我想超越这平凡的奢望，我想要怒放的生